የአማርኛ ቋንቋ በኢትዮጵያ በመደበኛ የትምህርት ስርዓት ውስጥ የማስተማሪያ ቋንቋ የሆነው በ1945 ዓ.ም. መሆኑን ጥናቶች ያመላክታሉ። ከዚያን ጊዜ ወዲህ መንግስታት ከሚከተሉት ፖለቲካዊና ኢኮኖሚያዊ ርዕዮተ ዓለም አኳያም የአማርኛ ቋንቋን በሀገሪቱ የመደበኛ ትምህርት ስርዓት ውስጥ ጉልህ ድርሻ እንዲያበረክት ሲጠቀሙበት፣ አንዳንዶቹ ደግሞ እንዳላስፈላጊ ሲቆጥሩት ይታያል ይላሉ የባህር ዳር ዩኒቨርሲቲ ባዘጋጀው የአማርኛ ቋንቋ አውደ ጥናት ጥናታቸውን ያቀረቡ ምሁራን። በአማራ ክልል ከ1997 ዓ.ም ወዲህ የሰባተኛና የስምንተኛ ክፍል የትምህርት መርሃ ግብሮች በእንግሊዝኛ ነው የሚሰጡት። በእንግሊዝኛ ቋንቋ ተገቢነትና የአማርኛ ቋንቋ በትምህርት ዘርፉም እያጋጠሙ ስላሉ ተግዳሮቶች ትኩረት ያደረጉ ጥናቶች ቀርቧል። የአማርኛ ቋንቋን ለማስተማሪያ ቋንቋነት የመጠቀም ተግዳሮቶች በሚል ጥናታቸውን ያቀረቡት ዶክተር ሙሉጌታ ታረቀኝ በጎንደር ከተማ በሚገኙ የመጀመሪያ ደረጃ ትምህርት ቤቶች በተለይም በሰባተኛና ስምንተኛ ክፍሎች ላይ ባካሄዱት ጥናት የአማርኛ ቋንቋን በማስተማሪያ ቋንቋነት መጠቀም አያስፈልግም ወደሚል ውጤት መድረሳቸውን አስረድቷል።
ይህ ጥናት የተማሪዎችን፣ የመምህራንን፣ የወላጆችን፣ የትምህርት ባለሙያዎችን አስተያየትና አመለካከት ከክፍል ውስጥ ትግበራና ብቃት ጋር ለማነጻጸር ሞክሯል። ከዚህም ከትምህርት ባለሙያዎች በስተቀር ሁሉም የጥናቱ ተሳታፊዎች የአማርኛ ቋንቋን በማስተማሪያ ቋንቋ መጠቀምን አስመልክቶ አሉታዊ አመለካከት እንዳላቸው የጥናቱ ውጤት አሳይቷል።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለይም በሲዳማ፣ በወላይታም፣ በሀዲያና ስልጤም የብሔረሰብ ዞኖች የአማርኛ ቋንቋን በማስተማሪያነት መጠቀም በሚል በአቶ በጎሰው የሺዋስ የተካሄደው የጥናት ውጤት እንደሚያሳየው ደግሞ አዎንታዊ ውጤት ተገኝቶበታል።
ወላጆች ምን ያስባሉ? በራሳቸው ቋንቋ አሁን በማስተማራቸው ነው ወይንስ የድሮው ሁሉም በአንድ ቋንቋ ቢማር ነው የተሻለ የሚለው በሚመለከት 46.6 በመቶዎቹ የጥናቱ ተሳታፊዎች የአሁኑ የብሔረሰብ የራሳችን ቋንቋ ማስተማሪያ ፖሊሲ ይሻለናል ብለዋል። በቁጥር የሚበልጡት ወይም 53.4 በመቶዎቹ ተሳታፊዎች ግን የእኛ የድሮ የአንድ ቋንቋ ትምህርት ፖሊሲ ይሻለናል የሚል አስተያየት ሰጥተዋል። ምክንያት በሚለው ቀጣይ ጥያቄ ውስጥ የሰጧቸው መልሶች በፖለቲካው በኢኮኖሚያዊ እንቅስቃሴዎች ውስጥ ንቁ ተሳታፊዎች እንዲሆኑላቸው አማርኛ ከራሳችን ቋንቋ የተሻለ ልጆቻችን ቢማሩ ይሻላል የሚል ሰጥተዋል። አሁን በራስ ብሔረሰብ ቋንቋ እየተማሩ ያሉት የአንደኛ ደረጃ ተማሪዎችም እንዲሁ ተጠይቀው 68.8 በመቶዎቹ ተሳታፊዎቹ የአንደኛ ደረጃ ተማሪ ህጻናት ከራሳቸው ቋንቋ ይልቅ በአማርኛ ተማሩ ቢባሉ ደስተኞች እንደሚሆኑ ገልጸዋል።
የአማርኛ ቋንቋ በማህበረሰቡና በስርዓተ ትምህርቱ ውስጥ እየገጠሙት ስላሉት ተግዳሮቶች የመድረኩ ተሳታፊ ምሁራንስ ምን ይላሉ?
ወደ ክልላችን ብንመጣ እኔ እንደሚመስለኝ አማርኛ ሌሎች ክልሎች እንዲያውም የተሻለ ክብር ያለው ነው የሚመስለኝ። ባህር ዳር ስመጣ በተለይ የምናርፍበት ሆቴል አካባቢ አስተናጋጆቹ የሚናገሩት soft drink ነው፣ bedroom ነው። አማርኛ እንግሊዝኛ የማይችል ሰው መጥቶ እንዴት እንደሚስተናገድ አላውቅም። አማርኛ እንደውም ክብሩ እንዳው ቀንሶ የማየው እዚህ ዋናው መፈጠሪያው ቦታ ነው።
አማርኛ ቋንቋ በትምህርት ቤት እየሞተ ነው። ከአጸደ ሕፃናት ጀምሮ እስከ ዩኒቨርሲቲ ድረስ ሞተዋል። አንዳንድ ዩኒቨርሲቲዎች አሁን የአማርኛ department ማነው ትምህርት ክፍል ያልከፈተዋል። ወደ እንግሊዝኛ እንድንመለስ እና ወደ ኋላ እንድንቀር ከሌሎች ክልሎች የተደረገበት ምክንያት ከመምህራን የመጣ ችግር አልነበረም። አሁን በአማርኛ ማስተማር ለአማራ አይጠቅመንም የሚል ግርግር ውስጥ ያስገባን እንቁልጢ ነበር እንደ ዋናነት የወሰደው። እንዴ ovary ብሎ ለተማሪ ለሰባትና ስምንት ተማሪ ማስተማር ነው የሚሻለው በእንግሊዝኛ ወይስ እንቁልጢ ብሎ አማርኛ በሚመስል ነገር እናስተምር የሚል ነገር ነው። ይሄ ደግሞ ከትምህርት ቤት ገበታ ውጪ መጣና መምህር ውስጥ ገባ፣ አፍራሽ መሰርሰሪያ ሆኖ ተቀመጠ። ተማሪው እንዳይማር እንዳይወደው፣ መምህሩን በትምህርቱ እንዳይኮራ የሚያደርገው ለምሳሌ ብሔራዊ ፈተና በአማርኛ የማንሰጥበት ለምንድን ነው? እዛ ላይ ማስተካከል አለብን ከወደፊቱ አንጻር።
የአማርኛ ቋንቋም በተለይም በአማራ ክልል ከተግዳሮቶቹ ተላቆም በስርዓተ ትምህርቱ ትልቅ ድርሻ እንዲኖረው የክልሉ መንግስት ቁርጠኛ አቋም እንዳለው የክልሉ ትምህርት ቢሮ ኃላፊም ዶክተር ይልቃል ከፋለ ይናገራሉ።
አሁን በዚህ ዓመት 12ኛ ክፍል ከተፈተኑ ተማሪዎች ውስጥ የመጨረሻው ዝቅተኛ ውጤት የተመዘገበበት የኛ ክልል እንግሊዝኛ ቋንቋ ነው። ባለፉት 10 ዓመታት እንግሊዝኛ ቋንቋን ለማሻሻል ያልፈሰሰው ገንዘብ ያልተሰጠ ስልጠና የለም፣ በክልልም በሀገርም ማለት ነው። ግን ትንሽ ጠብ አላለም ማለት ነው። ይሄ ማለት እንግሊዝኛ ስለሰለጠነ የልጆችን የእንግሊዝኛ ቋንቋ አላሻሻል ነው። ስለዚህ የክልሉ መንግስት አማርኛ ቋንቋን ለማሳደግም ለማበልጸግም እና በጥናትና ምርምር ተደግፎ እና ህብረተሰቡ መዝኖ ከወሰደው ያን ተግባራዊ ለማድረግ ቁርጠኛ አቋም አለው ማለት ነው።